بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሌላው ሶስተኛው ጥያቄ ምንድነው? የወር አበባ እንዳይመጣ መጠቀም ይቻላል ወይ የሚል ጥያቄ አለ። የወር አበባ እንዳይመጣ መጠቀም ይቻላል ይላሉ ዓሊሞች ተጠይቀው። ለምንድን ነው? አንደኛ ባልየውም ለምሳሌ የወር አበባ እንዳይመጣ ብታደርግ እሱን ያው የሚፈልገውን ያገኛል እንጂ የሚከለክለው ነገር የለም። ምክንያቱም የወር አበባ ካለ ግንኙነት ይከለከላል። የወር አበባ ከሌለ ግን ስለማይከለከል እንዲያውም ስለሚፈቀድለት የሚያመጣው ችግር ስለሌለ ይቻላል ይላሉ። ረመዳን ለመጾም ብሎም ለረመዳን ለመጾም ብላ የወር አበባ እንዳይመጣ ብትጠቀምም ችግር የለውም። ምን እስከሆነ ድረስ? መድኃኒቱ ችግር እስከማያመጣ ድረስ። ግን መድኃኒቱ ለምሳሌ የሚወሰደው ችግር የሚያመጣ ከሆነ፣ ለወደፊቱ እንዲህ እንዲህ አይነት ችግር ያመጣል ከተባለ፣ መጥፎ ብዙ ያልሆኑ ውጤቶች የሚያመጣ ከሆነ ግን ይከለከላል። ለምሳሌ የሚቀበሩ መድኃኒቶች ከሆኑ ብዙ ጊዜ ለምሳሌ ለአንድ ዓመት ተቀብሮ ከዛ 3 ዓመት፣ 4 ዓመት ብሎም ከዛ በላይ እንዳትወልድ የሚያደርጉ ከሆነ፣ ጭራሽ ወሊድ የሚከላከሉ ከሆነ ወይ ሌላ የተያያዙ በሽታዎችን የሚያመጡ ከሆነ በእነዚህ ምክንያት ይከለከላል እንጂ የወር አበባ እንዳይመጣ በማድረጉ ምክንያት አይከለከልም ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።